ደግሞ ይታመማሉ። ኩላሊት ነበረ። ብዙ ጊዜ መድኃኒት ይወስዳሉ። ወደ ሆስፒታል፣ ወደ ተለያየ ሐኪም ቤት ሲሄዱ ጠጠር ነው ያለባቸው ተብሎ ብዙ ነገር ሞክረው ነበር። ነገር ግን ያንን በሽታ ሐኪም ሊያይላቸው ወይም ደግሞ የሚወስዱት መድኃኒት ምንም ሊጠቅማቸው አልቻለም። ነገር ግን የእግዚአብሔር ሰው እዚህ አስነስተው መልእክት አመጡላቸው። ይሄ የእጅ በሰው የተሰራ ነው፣ የጠላት ስራ ነው። ይሄ ነገር ምንም አንተን አይጎዳም በማለት ቃል አስተላለፉላቸው። ያንን ውሃ በመጠጣት ዘይትን በመጠጣት እግዚአብሔር ያ በውስጣቸው የነበረውን ነገር አውጥቶ ድነው ቆመዋል። ስለዚህ እግዚአብሔርን አመስግኑላቸው። የመጨረሻ ምስክርነታቸው ሶስተኛ ላይ ደግሞ እንደዚሁ ያንን መድኃኒት ብዙ ጊዜ በመውሰድ ለኩላሊታቸው ብሎ በሚቀበሉት ወደ ጨጓራ ተቀይሮባቸው ለ2 ወር በጣም ታሞ ነበር። ምንም አይነት ምግብ አይወስዱም። ምንም አይነት ነገር ሊጠቀሙ አይችሉም። የመጨረሻ ግን ሆስፒታል ገብቶ ነበረ። ከዛን ለመሞት የሞት አፋፍ ላይ ሲደርሱ ወደ እግዚአብሔር ሰው ደውሉልኝ፣ እኔ ከሞትኩ እንኳን ሕይወቴ የእግዚአብሔርን መንግስት እንዳይጎድል ይጸልዩልኝ የመጨረሻ ጸሎት በማለት ባለቤታቸው ወደ እግዚአብሔር ሰው ደወሉ። ከዛን የእግዚአብሔር ሰው ዶክተሮች ያንን በሽታቸውን ማግኘት አልቻሉም። ሌላ ነገር ነበረ የሚሉት። ነገር ግን የእግዚአብሔር ሰው ሲጸልዩላቸው ውስጣቸው ሌላ ነገር እንዳለ ወይም ደግሞ በሰው እጅ ስራ የተሰራ ውስጣቸው ያለ ሌላ ነገር ነው። አሁን የያዛችሁት ነገር ምንድን ነው ሲባሉ ውሃ ውሃ ላይ የእግዚአብሔር ሰው ቃል አወጣ። ያንን ውሃ ከጠጡ በኋላ ለሞት የተጠበቁ ነበሩ። ነገር ግን ያ ውሃን ጠጥተው ያ ውስጣቸው ለብዙ ዓመት የኖረ ወይ ደግሞ ሰላም ያሳጣቸው ለሞት ያደረሳቸው ነገር ከውስጣቸው ወጥተው አሁን ይኸው በሕይወት ኖሮ ለማመስገን መጥተዋል። ይህንን ድንቅና ተአምራት ያደረገውን እግዚአብሔርን አመስግኑላቸው። ካሉበት ወደ ሌላ ስፍራ ሲሄዱ ያንን ዘይት ይዞ ነበር የሚሄዱት። ያ ወደሚሄዱበት ስፍራ መልካም አልነበረም፣ ወይ ደግሞ ጥሩ ሁኔታ ላይ አልነበረም። ከነሱ ጋር 30 ሰዎች ነበሩ። ነገር ግን በጣም ከባድ ጊዜ ነበረ። እንደዛውም ቀድሞ በህልማቸው ዘንዶ ያዩ ነበረ። ያ ዘንዶ ብዙ ጊዜ ያስፈራራቸው ነበረ። ነገር ግን ያንን ዘይት ይዘው ወደዛ ስፍራ ሲሄዱ ማታ ላይ ደርሶ ያንን ዘንዶ በአካል ነበር የመጣባቸው። እነሱ ቀድመው ወደዛ ክፍል ሳይገቡ ሌላ ከነሱ ጋር የነበረው ሰው ነበር የገባ ወደዛ ክፍልና ያ ክፍል ተኝቶ ያለ ያ ዘንዶ ወጥቶ ያ ሰው ላይ ተኝቶ ነበር ያለው። ያ ሰው አላየም፣ በእንቅልፉ ነበር። ነገር ግን ወንድማችን ወደዛ ክፍል ሲገቡ በሩን ሲከፍቱ ያ ዘንዶ በወንድማቸው በዛኛው ወንድም ላይ ተኝቶ ነበር ያለው። ነገር ግን ያንን ዘይት ተቀብቶ ነበር ያሉትና ያንን ዘይት በግንባራቸው በሰውነት በእጃቸውም ይዘው ነበር። ነገር ግን አንተ ዘንዶ እኔን አትበላኝም በጌታ በኢየሱስ ስም ብለው 3 ጊዜ ሲገስጹት ያ ዘንዶ ከዛ ሰው ወርዶ አልጋ ስር ነበር የገባው። ነገር ግን ያንን ወንድም ተነስ ብለው ወደ ሌላ ክፍል ይዘውት ሄዱ። ነገር ግን በዛ ሰዓት ሰዎቹ አላመኑም ነበር። ምክንያቱም ቅዠት ነው ወይም ደግሞ ዝም ብሎ ፈርቶ ነው ብሎ ሲሉ ነበር። ነገር ግን አንተ ዘንዶ ዛሬ አሁን ባልነካህም ነገ ጠዋት 2 ሰዓት ላይ እገልሃለሁ፣ በጌታ በኢየሱስ ስም ከዚህ ቤት አትውጣ ታሰር ብለው ነበር ወደዛ ክፍል የሄዱት። ነገር ግን እንደዛው ጠዋት 2 ሰዓት ላይ ሲመጡ በሩ ሲከፈት ያ ዘንዶ ነበረ። እግዚአብሔር ግን በዛ ዘይት እግዚአብሔር ያንን ዘይት ላይ ያለውን ክብር ሊገልጥ ያ ዘንዶ እዛው ነበረ። ከዛ ክፍል ወጥቶ ብዙ ሰዎች ሆነው ገለው እግዚአብሔር ሞታቸውን አስቀርተዋል። ስለዚህ እግዚአብሔርን ለማመስገን ቆመዋል። እግዚአብሔርን አመስግኑላቸው።
የወጣው ከአተር ከፍ ከፍ የሚል ነው። ሌላው ቀይ ሆኖ ሊፈነዳ የደራረሰ ነው። ሌላው ቢጫ እንደ አስፋልት የሚመስል ቢጫ ነው። አተር የሚያካክል ከአተርም በላይ የሚያካክል ያልፈረጠ ውስጡ የሆነ ነገር የያዘ ነው። ሌላው ደግሞ ፈንድቶ ክንፍ ያለው ነገር ዝም ብሎ እንደዚህ ሲሄድ አለ።
እሺ፣ እግዚአብሔር ምንድን ነው ያለው? ሆድ ውስጥ ያለው አንተ ውስጥ ፈንድቶ ሆዲ ጥሩ አይደለም፣ ሐኪም እንደሚያየው አይደለም። አንተ ሆድ ውስጥ አጠቃላይ ቁስል ነው ያለው።
አዎ፣ ሆዲ ውስጥ እንዳለ ቆስለዋል። ቁስሉ ብቻ አይደለም ያለው፣ ሌላ ነገር ውስጥ ያለ በጣም ለእንትን የማይመች በጣም መጥፎ ሽታ የያዘ ነገር የተከማቸ ነገር አለና ይሄ በውስጥ ያለው ዛሬ እግዚአብሔር ጣልቃ ይገባል። መላእክቶች ይመጡና ኦፕሬሽን ያደርገዋል። ዛሬ ይፈነዳል፣ ይወጣል የሚል ድምፅ ነበረ።
ከውስጥ ይሄ ወጣ፣ ከሞት አተረፈው እግዚአብሔር።
አዎ ወጣ።
ክብር ስጡ ለጌታ ኢየሱስ። ሕይወትን የሚሰጥ፣ ሰላምን የሚሰጥ፣ እንደገና ሰው የሚያደርግ፣ በጠላት ፊት በክብር የሚያቆም የዘላለም አምላክ እግዚአብሔር የዚህ ሰው ሕይወት ከዛሬ ጀምሮ ያለምንም ውጊያ፣ ቅዱስ አባቶ መጽሐፍ ስናገር አልዓዛርም ከሞት ከተነሳ በኋላ መልሶ ጭፍራዎች መጥቶ ከሰሱት እንደሚል አሁን የሰይጣን ክስ ለአንድና ለመጨረሻ ከሕይወቱ አስወገድኩት። መጽሐፍ ስናገር ያዕቆብን እንደተናገረው ዘይት ትቀባላችሁ፣ እናንተም የቀባችሁትም ዘይት ኃጢአት ስርየትንም ኃጢአት ቢሰሩ የኃጢአት ስርየት እንዲሁም ደግሞ ደዌ ይፈወሳል እንደሚል አባት ሆይ ይኸው ሕዝብ ፊት የሆነው ነገር አንድ ነገር በጣም ስሙልኝ። እግዚአብሔር እንዲህ አለኝ፣ የተቆፈረ መቃብሮች ሞልተዋል። እንዴት እንደምትሞት አታውቅም። እመነኝ፣ እግዚአብሔር ዘግቼልሃለሁ አለ። ወይኔ አንድ ሰው ጮሆ አሜን ይበለኝ። ስለዚህ ከዚህ ደቂቃና ሰከንድ ጀምሮ ከዚህ ሰው ስጋ መርዝ ነቅየዋለሁ። የሰይጣን መርዝ ነቅየዋለሁ። የአውሬው ድምጥ መጥቼዋለሁ። ሻባረዲያ የኤሬሳ ሳጥን በኢየሱስ ስም የተሰበረ ይሁን። አንድ ነካኩ ጎና ነው ጠላት ይበለው በጀመረ እግዚአብሔር ዛሬ ይጨርስልሃል። እግዚአብሔር እንዲህ ብሎኛል። አሁን አንተ ጨርሰሃል። አሁን ወደ ጠላት ይዞራል፣ አያመልጥም። አንድ ሰው ጮኸ አሜን ይበላል። ይቀበር የሚል አሜን ይበልስ። በናዝሬቱ ጌታ በኢየሱስ ስም ታምኖና አምኖ በሰራበት በጠመደበት ራሱ ገባ። አንድ ሰው ጮኸ አሜን ይበላል። ለጠላቴ ነው። ጠላቴ ዛሬ ቀን ስንት ነው? 10 ነው አይደለም? እስከ 17 ጠብቅ፣ መጥተህ መስክር። አሁን።